ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ነገ ጠዋት አዲስ አበባ ይገባሉ። በጠቅላይ ሚኒስትር ዶክተር አብይ ግብዣ መሰረት ወደ ኢትዮጵያ የሚመጡት ፕሬዝዳንት ኢሳያስ አፈወርቂን በደማቅ ሁኔታ ለመቀበል መንግስት አስፈላጊውን የአቀባበልና የጸጥታ ዝግጅት ማድረጉን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። በአዲስ አበባና በዙሪያው የሚኖሩ ነዋሪዎችም ለፕሬዝዳንቱና ልዑክ ቡድናቸው ደማቅ አቀባበል እንዲያደርግ የጽህፈት ቤቱ ኃላፊ ሚኒስትር አቶ አህመድ ሽዴ ጥሪ አስተላልፈዋል። ሚኒስትሩ በዛሬ በሰጡት መግለጫ እንዳሉት ፕሬዝዳንት ኢሳያስ በ3 ቀናት ቆይታቸው የሐዋሳ ኢንዱስትሪ ፓርክን ይጎበኛሉ። እሁድ በሚሊኒየም አዳራሽ በሚዘጋጅ የሰላም ማብሰሪያ ድግስ ላይም የሁለቱ ሀገር መሪዎች ተገኝተው ንግግር እንደሚያደርጉ ገልጿል። በድግሱ ላይ 25 ሺህ ሰዎች እንደሚታደሙና ተጋባዥ ድምፃውያንም የሙዚቃ ዝግጅታቸውን እንደሚያቀርቡ ተገልጿል። የኤርትራ ኤምባሲም እሁድ ይፋዊ የምርቃት ስነስርዓት ተደርጎለት ስራ እንደሚጀምር የመንግስት ኮሚኒኬሽን ጉዳዮች ሚኒስትሩ ተናግረዋል። መስቀል አደባባይ የሚገኘው የቀድሞ የኤርትራ ኤምባሲ የነበረበት ቅጥር ግቢ ለዓመታት ተዘግቶ ቆይቷል። ከትላንት በስቲያ አንስቶ ግን ቅጥር ግቢውና ህንፃው ፈጣን የእድሳት ስራ እየተከናወነለት ይገኛል። ኢትዮጵያም በቅርቡ በአስመራ ኤምባሲዋን መልሳ እንደምትከፍት አቶ አህመድ ሽዴ ተናግረው በሁለቱ ሀገራት መካከል የተሟላ ዲፕሎማሲያዊ ግንኙነት መጀመሩን አብስረዋል። ሚኒስትሩ ኢትዮጵያ የአሰብ ወደብን መጠቀም የሚያስችላት ቅድመ ዝግጅት እየተከናወነ መሆኑንም ገልጸዋል። በኢትዮጵያ ሶማሌና ኦሮሚያ ክልል መካከል በተነሳ ግጭት ለተፈናቀሉ ዜጎች የመኖሪያ መንደር ግንባታ ማስጀመሪያ መሰረት ድንጋይ ተቀመጠ። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ 114 ሺህ ካሬ በሚበልጥ ስፍራ ላይ የሚያርፈው የመኖሪያ መንደር የ1853 ተፈናቃዮችን ተጠቃሚ ያደርጋል። የአዲስ አበባ ከተማ መስተዳድር እስካሁን ከ2.2 ሚሊዮን ብር በላይ በማውጣት በከተማዋ ጊዜያዊ መጠለያዎችን በማዘጋጀት የምግብ፣ አልባሳትና ሕክምና እርዳታ ሲደረግ እንደቆየ ከንቲባ አቶ ድሪባ ኩማ ተናግረዋል። በፕሮግራሙ ላይ የተገኙት የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት ወይዘሮ ጠይባ ሐሰን በግጭት ሳቢያ ከ800 ሺህ በላይ ዜጎች መፈናቀላቸውን ጠቅሰው ከመስተዳደሩ ጎን በመቆም አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል። በተጨማሪም 100 ለሚሆኑ አቅመ ደካሞችና አዛውንቶች የ10/90 ኮንዶሚኒየም ቤቶች ቁልፍ ርክክብም ተደርጓል። አሁን ላይ ከተፈናቃዮቹ መካከል 5849 አባወራዎች በአዲስ አበባ ይገኛሉ። በተያያዘ ዜና የተባበሩት መንግስታት ድርጅት በኢትዮጵያ በማህበረሰባዊ ግጭቶች ምክንያት ለተፈናቀሉ ሰዎች ማቋቋሚያ የ15 ሚሊዮን ዶላር ድጋፍ በትላንትናው ዕለት ማድረጉን አስታውቋል። በአሜሪካ ሎስ አንጀለስ የኢትዮጵያ ቆንስላ ጽሕፈት ቤት ምክትል ቆንስላ ጀኔራል ወይዘሮ ደስታ ወልደ ዮሐንስ በቪዛ ማጭበርበር ተከሰው በቁጥጥር ስር መዋላቸውን የሀገሪቷ የፍትህ ሚኒስትር አስታወቀ። ዳይሬክተር ጀኔራሏ ለዲፕሎማቶችና ለቤተሰቦቻቸው የሚሰጠውን A1 ቪዛ በሕግ ለማይፈቀድላቸው የቤተሰብ አባላቸው እንዲሰጥ አድርገዋል በሚል ሶስት ክስ እንደቀረበባቸው የፍትህ ሚኒስቴር መስሪያ ቤቱ አስታውቋል። አምባሳደር ደስታ ወንድማቸውንና የወንድማቸውን ሚስት ያላገቡና ሙሉ በሙሉ በእኔ ላይ ጥገኛ ናቸው በሚል እንዲሁም የዘመድ ልጅን የኔ ልጅ ነው በማለት ቪዛ እንዲሰጣቸው አድርጓል በሚል ክስ መቅረቡን የፍትህ መስሪያ ቤቱ በድረ ገጹ አስታውቋል። ግለሰቧ ጥፋተኛ ሆነው ከተገኙ እስከ 30 ዓመት የሚደርስ የእስር ቅጣት ይጠብቃቸዋል። በጉዳዩ ላይ ከውጭ ጉዳይ ሚኒስቴር ምላሽ ለማግኘት ያደረግነው ጥረት አልተሳካም።